አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ተመልሼ መጥቻለሁ። ሰላም ነኝ። የጠፋሁትም ለትንሽ ጉዳይ ነው። እንግዲህ ተመልሼ የመጣሁ ነው። በቻናላችን አንዳንድ ነገሮችን እንማማራለን። እንዲሁም ደግሞ ወቅታዊ የሆኑ ዝርዝር መረጃዎችን በቻናሌ ላይ አቅርብላችኋለሁ ከዜናዎቹ ጋርና እንዲሁም ደግሞ ከተለያዩ ወቅታዊ ነገሮች ጋር እኔ ጃፈር አህመድ ከእናንተ ጋር ይሆናለሁ። አንዳንድ ነገሮችን ደግሞ አስፈላጊ የሆኑ ነገሮችን ከዚህ በፊት እንዋዋስ እንደነበረ ማለት ነው፣ እንደ ካርጎ እንዴት ደግሞ ወደ ሀገራችን ስንሄድ እንዴት እንደምንሄድ የተለያዩ ገጠመኞችና እንዲሁም ደግሞ በስደት ውስጥ የሚያጋጥሙን ችግሮችና እንዲሁም የተለያዩ ነገሮችን እንደምንተዋወስ ሁሉ አሁን ደግሞ ወቅታዊና በዚህ ወቅት ደግሞ አስቸጋሪ የሆነውን ዓለምን እያናወጣት ያለውን ስለ ኮሮና ቫይረስ አብረን አንዳንድ መረጃዎችን እንለዋወጣለን ማለት ነው። ከዚሁ ጋር በተያያዘ ነገር ዛሬ አንድ ነገር ቦተረፍ የሆነ ሰውዬ ታውቃላችሁ? ስሙን ታውቃላችሁ ለመሆኑ? ትራምፕ የሚባለው ሰውዬ እንግዲህ እንደሚታወቀው ዶክተር ቴዎድሮስ አድሃኖምን በመተቸት ላይ ይገኛል። ብዙ ነገር ብለውታል ማለት ነው። ዜና ጥንቅሩን ከኋላ አደርግላችኋለሁ። ለማንኛውም በዚህ ላይ ያጠናቀርኩላችሁ ዘገባ አለ። እንዲሁም ደግሞ የወጣው የአስቸኳይ ጊዜ አዋጅ ለ5 ወር እንደሚራዘም ተነግረዋል። በዚህ ላይ የተጠናቀረ ዜና ከዚህ ቪዲዮ በኋላ አለ። እኔ ተመልሼ እንገናኛችኋለሁ። ቻናሌን like፣ share እና subscribe በማድረግ ቤተሰብ እንድትሆኑ እጋብዛችኋለሁ። ቸው፣ ዘገባውን ተከታተሉ። የግድያ ዛቻ ደርሶብኛል፣ እኔ ግን ግድ አይሰጠኝም። ዶክተር ቴዎድሮስ አድሃኖም። የዓለም ጤና ድርጅት ኃላፊ ዶክተር ቴዎድሮስ አድሃኖም የግድያ ዛቻ እና የዘረኛ ንግግር ጥቃት እየተሰነዘረባቸው መሆኑን ተናገሩ። ዶክተር ቴዎድሮስ የግድያ ዛቻ ደርሶብኛል፣ እኔ ግን ግድ አይሰጠኝም ሲሉ የተቃጣባቸውን ጥቃት ጠንከር ባሉ ቃላቶች ዛሬ በሰጡት መግለጫ አጣጥለውታል። ከ2ና ከ3 ወር በላይ ዘረኛ ጥቃቶች ተሰንዝሮብኛል። ጥቁር ባሪያ ተብያለሁ። እውነቱን ለመናገር እኔ በጥቁርነቴ እኮራለሁ። የሚባለው ነገር ግድ አይሰጠኝም ሲሉም አክለዋል። በዘረኛ ንግግር በግል ጥቃት ሲደርስብኝ የበታችነት ስሜት ስለማይሰማኝ ምንም አይመስለኝም። ምክንያቱም እኔ ኩሩ ጥቁር ነኝ። ኃላፊው በሰጡት መግለጫ ላለፉት 3 ወራት እሳቸው ላይ ያነጣጠሩ ዘለፋዎች እንደተሰሙ ገልጸዋል። ሆኖም ግን እሳቸውን የሚያሳዝናቸው አህጉሪቱ ላይ የተቃጡ ጥቃቶች እንደሆነ አክለዋል። መላው ጥቁር ሕዝብ እና መላው አፍሪካ ሲዘለፍ ግን አልታገስም። ያኔ ሰዎች መስመር እያለፉ ነው እላለሁ። እኔ የግድያ ዛቻ ሲደርስብኝ ምንም አልመሰለኝም፣ መልስም አልሰጠሁም። እንደ ማህበረሰብ ሲሰድቡን ግን መታገስ የለብንም ብለዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ማክሰኞ ዕለት የዓለም ጤና ድርጅትን በዋናነት በአሜሪካ ቢደጉመውም በጣም ለቻይና የወገነ ድርጅት ነው ሲሉ ተደምጠዋል። ለድርጅቱ ድጋፍ ማድረጌን ላቆም እችላለሁ ሲሉም አስፈራርተዋል። ይህንን ንግግር ተከትለው የአፍሪካ መሪዎች ዶክተር ቴዎድሮስ አድሃኖምን ከትራምፕ እየተከላከሉ ነው። የሩዋንዳው ፕሬዝዳንት ፖል ካጋሜ፣ የናሚቢያው ፕሬዝዳንት ሃጌ ጂኒጎቦ፣ የናይጄሪያው ፕሬዝዳንት ጽሕፈት ቤትና የአፍሪካው ህብረት ኮሚሽን ሊቀመንበር ሞሳ ፋኪ ማህማት ለዶክተር ቴዎድሮስን ድጋፋቸው ከገለጹ መሪዎች ተጠቃሽ ናቸው። የአፍሪካው ህብረት ኮሚሽን ሊቀመንበር ሞሳ ፋኪ ማህማት ከዓለም ጤና ድርጅት ኃላፊ ጎን ነኝ ማለታቸውን ተከትለው ፖል ካጋሜ እኔም እስማማለሁ፣ ትችቱ ለዶክተር ቴዎድሮስ፣ ለዓለም ጤና ድርጅትና ለቻይና ነው ወይስ በጋራ ነው ጥቃት የተሰነዘረባቸው ብለዋል። የናሚቢያው ፕሬዝዳንት ሃጌ ጄኔጊቦ የመላው ዓለም ትብብር አስፈላጊ በሆነበት ሰዓት አብሮነትን ያሳዩ እውነተኛ መሪ ሲሉ ዶክተር ቴዎድሮስን ገልጸዋል። ፕሬዝዳንት ትራምፕ ለዓለም ጤና ድርጅት የማደርገውን ድጋፍ አቋርጣለሁ ስለማለታቸው የተጠየቁት ዶክተር ቴዎድሮስ ኮሮና ቫይረስን ለፖለቲካ ፍጆታ ማዋል የለብንም ብለዋል። ሁሉም አካላት ቫይረሱን መከላከል ላይ ማተኮር እንጂ ኮሮና ቫይረስን ለፖለቲካ መጠቀሚያነት ማዋል የለብንም ሲሉም ተናግረዋል። በተጨማሪም ዶክተር ቴዎድሮስ አሜሪካ ለድርጅቱ ለምታደርገው የገንዘብ ድጋፍ አመሰግናለሁ፣ ድጋፉም ይቀጥላል ብለው እንደሚተማመኑም ገልጸዋል። በሀገራችን ድንበር ውስጥ ብቻ ልንኖር አንችልም። ዓለም እጅግ እየጠበበች ነው። ከመቼውም ጊዜ በላይ አብሮነት ያስፈልጋል ሲሉም ተናግረዋል። የአስቸኳይ ጊዜ አዋጅ ለ5 ወራት በመላው አገሪቱ ተግባራዊ ይሆናል ተባለ። ኢትዮጵያ እየተስፋፋ ያለውን የኮሮና ቫይረስ ወረርሽኝን ለመቆጣጠር ያወጣችው የአስቸኳይ ጊዜ አዋጅ ለ5 ወራት ተግባራዊ እንደሚሆን ተገለጸ። የፌዴራል ጠቅላይ አቃቢ ሕግ ስለ አስቸኳይ ጊዜ አዋጁ ባወጣው ዝርዝር ማብራሪያ ላይ እንደተመለከተው ውሳኔው በመላው አገሪቱ ተግባራዊ የሚደረግ ሲሆን የሚወሰዱ እርምጃዎችን በዝርዝር ከማስቀመጥ ተቆጥበዋል። ለዚህም በሰጠው ማብራሪያ ዝርዝር እና ቋሚ የመብት እገዳዎችን እና እርምጃዎችን ከመዘርዘር ይልቅ እንዳስፈላጊነቱ ተለዋዋጭ በሆነ ሁኔታ የሚኒስትሮች ምክር ቤት ደንብ በማውጣት እገዳዎችን እና እርምጃዎችን እንደሚደነግግ አዋጁ ስልጣን እንደሰጠ አመልክቷል። የአስቸኳይ ጊዜ አዋጁን የማስፈጸም ኃላፊነትን በተመለከተ የሚኖሩ የመብት እገዳዎችና እርምጃዎችን ዝርዝር ሁኔታ በየጊዜው በሚኒስትሮች ምክር ቤት ወይም የሚኒስትሮች ምክር ቤት ለዚሁ ዓላማ በሚያቋቁመው የሚኒስትሮች ኮሚቴ እየተወሰነ ለሕዝብ ይፋ እንደሚደረግ ተገልጸዋል። ስለዚህም በአስቸኳይ ጊዜ አዋጁ ስር ማንኛውም ሰው በሕግ አስከባሪ አካላት ወይም ሌላ በሕግ ስልጣን ባለው አካል የሚሰጥ ሕጋዊ ትዕዛዝ እና መመሪያን የመፈጸም ግዴታ እንዳለበት ይደነግጋል። በተጨማሪም የፌዴራልና የክልል የሕግ አስከባሪ ተቋማትና ሌሎች በሕግ ስልጣን የተሰጣቸው አካላት ተመጣጣኝ ኃይል በመጠቀም በአዋጁ መሰረት ይፋ የተደረጉ የመብት እገዳዎችንና እርምጃዎችን የማስፈጸም ስልጣን ተሰጥቷቸዋል። ስለዚህም በአስቸኳይ ጊዜ አዋጁ የተደነገጉ የመብት እገዳዎችን፣ እርምጃዎችን፣ የተሰጠ መመሪያ ወይም ትዕዛዝን ሆን ብሎ የጣሰ ማንኛውም ሰው እስከ 3 ዓመት በሚደርስ ቀላል እስራት ወይም ከ1,000 ብር እስከ 200,000 ብር በሚደርስ የገንዘብ መቀጮ ሊቀጣ እንደሚችል ያስቀምጣል። ይህ በጠቅላይ አቃቢ ሕግ በኩል ስለ አስቸኳይ ጊዜ አዋጅ የወጣው ማብራሪያ እንደጠቀሰው አዋጁ የሀገሪቱን ሕገ መንግስት በሚፈቅደው መሰረት ለአገርና ለሕዝብ ደህንነት አደጋ የሆኑ ሁኔታዎች ሲያጋጥሙ የአስቸኳይ ጊዜ አዋጅ መደንገግ የሚያስችለውን በአንቀጽ መሰረት አድርገው ነው ብለዋል። በተያያዘ ዜና የአዲስ አበባ ከተማ አስተዳደር የምግብ ባንክ እያዘጋጀሁ ነው አለ። የኮሮና ቫይረስ ወደ ኢትዮጵያ መግባቱ ከተሰማ ዕለት አንስቶ መንግስት ወረርሽኙን ለመቆጣጠር ይረዳኛል ያላቸውን በርካታ እርምጃዎች ሲወስድ ቆይቷል። የአዲስ አበባ ከተማ አስተዳደርም በከተማዋ ያለውን ስርጭት ለመግታት ከውጭ የሚመጡ ተጓዦች የለይቶ ማቆያ ቦታ ማዘጋጀትን ጨምሮ ሌሎች ስራዎችንም ሲሰራ ነበር። ከእነዚህ ስራዎች ጋር በተያያዘ የአዲስ አበባ ከተማ አስተዳደር የከንቲባ ጽሕፈት ቤት የፕሬስ ሴክራቴሪ ወይዘሪት ፌቨን ተሾመ የከተማዋ ባለሀብቶች፣ ግለሰቦችና ወጣቶች የከተማዋን ጥሪ ተከትለው በርካታ ድጋፍ ማድረጋቸውን ገልጸዋል። ድጋፉ የገንዘብ፣ የቁሳቁስ እንዲሁም የበጎ ፈቃደኝነት አገልግሎት ነበር ያሉት የፕሬስ ሴክሬታሪዋ እስካሁን ከ200 ሚሊዮን ብር በላይ የሚገመት የገንዘብና የአይነት ድጋፍ መሰብሰቡን ተናግረዋል። የተሰበሰቡት የንጽህና መጠበቂያዎች አቅም ለሌላቸው የከተማዋ ነዋሪዎች በየክፍለ ከተማው በመለየት የመስጠት እንቅስቃሴ በዚህ ሳምንት ይጀመራል ያሉት ወይዘሪት ፌቨን በየክፍለ ከተማው ድጋፍ ያስፈልጋቸዋል ተብሎ ከ400,000 በላይ ዜጎች መለየታቸውንም ጨምሮ አስረድተዋል። በሌላ ዓለም እንደታየው የቫይረሱ ስርጭት ከፍ ካለ እና ዜጎች ተንቀሳቅሰው መስራት የማይችሉበት ነገር ከተፈጠረ በማለት የከተማ አስተዳደሩ የምግብ ድጋፍ ለማድረግ መዘጋጀቱንም ፕሬስ ሴክሬታሪዋ ጠቁመዋል። በዚህም መሰረት በየወረዳው ከ1020 በላይ የምግብ ማከማቻና ማሰራጫ ማዕከላት እየተደራጁ ነው በማለት ድጋፍ የሚያስፈልጋቸውን ወገኖች የመለየት ስራም ተከናውነዋል። ፕሬስ ሴክሬታሪዋ እንዳሉት በእነዚህ በተዘጋጁ ማዕከሎች በኩል ግዢ የተፈጸመባቸው እህሎችንና ሌሎች ቁሳቁሶች የማስገባት ስራ ተጀምሯል። በከተማዋ የሚገኙ በርካታ ግለሰቦች የመኖሪያ ቤታቸውን፣ የእምነት ተቋማት፣ የአምልኮ ስፍራዎችን እንዲሁም ሆቴሎች ቦታቸውን ለለይቶ ማቆያነት ለመስጠት ቃል መግባታቸውን አስታውሰው የከተማ አስተዳደሩ እነዚህን ስራዎች ለለይቶ ማቆያነት እንዲሆኑ ማድረግ በቁሳቁስ ያሟላላት ስራ እየተከናወነ ነው። እነዚህን ስፍራዎች ውስጥ አልጋ፣ ፍራሽ፣ አልባሳት እንዲሁም የሕክምና አገልግሎት እንዲሟላላቸው የማድረግ ስራ እየተሰራ መሆኑን ተናግረዋል።